እግዚአብሔር አምላካችን ስሙ ይባረክ። የወንድማችንን የተስፋዬ ጫላን YouTube page ሄዳችሁ subscribe እንድታደርጉ፣ like እና share እንድታደርጉ፣ እንድታግዙትም በዚሁ አሳስባችኋለሁ።
እንዴት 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 ይሆናል? እንዴት ይቻላል? እንዴት ይገፋል? እንዴት ይናዳል? ኧረ እንዴት ይናዳል ያልኩት ተራራው፣ ያልኩት ተራራው ተደላድሎ ሜዳ ሆኖ ሳገኘው፣ ሆኖ ሳገኘው፣ ሆኖ ሳገኘው እያልኩኝ ዘመርኩ፣ እያልኩኝ ተቀኘው።
እሺ ሬቤካ welcome።
ኤልሻዳይ ነህ ሁሉን ቻይ፣ ኤልሻዳይ ነህ ሁሉን ቻይ፣ ኤልሻዳይ ነህ ሁሉን ቻይ። አዶናይ ነህ የበላይ፣ አዶናይ ነህ የበላይ፣ አዶናይ ነህ የበላይ፣ አዶናይ ነህ የበላይ።
ይሰማል አይደል? ይሰማችኋል?
የደራረቁ አጥንቶች በሙታን ሸለቆ መሃል በሕይወት ይኖራሉ ቢባል ኧረ ማን፣ ኧረ ማን ያምናል? አንተ ግን ስታወራቸው ቃልህን በድንገት ሲሰሙ ታላቅ ሰራዊት ሆኑና ለምልመው በእግራቸው ቆሙ። መቃብሩን ከፍቶ ሕይወት ታኖራለህ። ኧረ እንዴት ይሆናል? ተስፋችን ተሟጧል ያሉትን ሰብስበህ ሰራዊት ያደርጋል።
አሜን።
ኧረ እንዴት ይናዳል ያልኩት ተራራ፣ ያልኩት ተራራ ተደላድሎ ሜዳ ሆኖ ሳገኘው፣
ሆኖ ሳገኘው፣
ሆኖ ሳገኘው እያልኩኝ ዘመርኩ፣ እያልኩኝ ተቀኘው። ኤልሻዳይ ነህ ሁሉን ቻይ፣
ኤልሻዳይ ነህ ሁሉን ቻይ፣ ኤልሻዳይ ነህ ሁሉን ቻይ፣ ኤልሻዳይ ነህ ሁሉን ቻይ።
አዶናይ ነህ የበላይ።
እግዚአብሔር ይመስገን። እንግዲህ እናንተም ሙሉውን ሳሰማ አንደኛ ጊዜውም ይሄዳል፣ ሁለተኛ ደግሞ ዩቲዩብ አይፈቅድልኝም በህጋዊነት የእሱን ዝም ብዬ እኔ ስጠቀም ማለት ነው። እና ይቅርታ አድርጉልኝ። ግን የወንድማችን ተስፋዬ ጫላን የራሱ ዩቲዩብ page ስላለው እዛ ሄዳችሁ subscribe በማድረግ ወንድማችንንም ስለ አገልግሎቱ በዛው አመሰገናችሁት ማለት ነው። ይህ ትልቅ የፍቅር ስጦታ ነውና የእሱን ዩቲዩብ በመጎብኘት share በማድረግ አግዙት። እግዚአብሔር አምላክ ይባርካችሁ። የአሁኑን የተጻፈው እንኳ የማን እንደሆነ አላውቅም። ድምፄ ይሰማል አይደል? እህቴ ማኪላ፣ ድምፄ ይሰማችኋል? እግዚአብሔር የተመሰገነ ይሁን። ዛሬ የምናየው ክፍል፣ ድምፄ ይሰማችኋል? እንዴት ነው እኛ room ውስጥ ዛሬ እንቅስቃሴ የለም። እሺ፣ እግዚአብሔር አምላክ ይባርካችሁ። ዛሬ የምናየው ራእይ ምዕራፍ 1 ቁጥር 6፣ ቁጥር 6 ክፍል 1 ነው። በክፍል 1 ውስጥ ቁጥር 6 ላይ እንደዚህ ይላል፣ አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን አሜን ብሎ ነው የሚጀምረው። አምላኩንና አባቱን ምን እንድናደርግ? እንድናገለግል። እስቲ እንድናገለግል ብላችሁ ጻፉ። እግዚአብሔር የተመሰገነ ይሁን። እንድናገለግል፣ እንድናገለግል። እግዚአብሔር ይመስገን። እንድናገለግል ምን አደረገን? መንግስትና ካህናት አደረገን። ስለዚህ የዛሬው ርዕስ እንድናገለግል መንግስት ተደርገናል የሚል ሲሆን፣ ነገ ደግሞ ካህናት ተደርገናል የሚለውን አካፍላችኋለሁ። ጸልየን እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ምስጋና ከዘላለም እስከ ዘላለም በሰማይም በምድርም በቅዱሳን ሁሉ አንደበት እግዚአብሔር ሆይ ለአንተ ለአምላካችን ይሁን። የቃልህን ፍቺ አስተምረን፣ እኛንም እግዚአብሔር አምላካችን ሆይ በአንተ ዘንድ ያለውን የፈቃድህን እውቀት ስጠን። የእውቀትን ብዛት ግለጥልን። እንደ ቃልህም እንኖር ዘንድ በመንፈስ ቅዱስ ኃይልን ስጠን። ክርስቶስን በመምሰል እንድንለወጥ ቃልህ ውስጣችን ኃይል ሆኖ እንዲገባ፣ መንፈስ ሆኖ እንዲገባ እንጸልያለን። እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው ያልክ ጌታ፣ መንፈስና ሕይወት የሆነን ቃል በዚህን ሰዓት እንድትሰጠን እንጸልያለን። ከዚህ ቃል የተነሳ እንድንለወጥ፣ ከዚህ ቃል የተነሳ ጌታ ኢየሱስ ሆይ አንተን ወደ መምሰል እንድንለወጥ ጸጋ ይብዛልን። ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እንግዲህ እግዚአብሔር አምላክ ይባርካችሁ። እንዳነበብኩት እዛ ቁጥር 5 ላይ ሲጀምር ምን ነበረ? ቁጥር 5 ላይ ሲጀምር እንደምታስታውሱት እንዲሁም ታማኝ ምስክር ከሙታንም በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስም ጸጋና ሰላም ለእናንተ ይሁን። ከዚያስ ለወደደን፣ ከዚያስ ከኃጢአታችን አጠበን፣ በደሙ ነፃ ወጣን። ይሄን ተመልክተናል። እግዚአብሔር አምላካችን ስሙ ይባረክ። ዛሬ ግን ከኃጢአታችን ያጠበን በደሙ ነፃ ያወጣን ጌታ፣ ከኃጢአታችንም ያጠበን በደሙም ነፃ ያወጣን እንድናገለግል ነው። ማንን እንድናገለግል? አባቱን፣ አምላኩንና አባቱን። ዛሬ ላቀርበው ብዬ ግን next week ባቀርበው ይሻላል ብዬ ያሳለፍኩት አንድ ቃል አለ። ለምን ጌታ ኢየሱስ ክርስቶስ ራሱ አምላክ ሆኖ ሳለ አምላኬ አምላኬ ይላል ማቴዎስ 27 ላይ፣ ማርቆስ 14 ላይ አይደለ? አምላኬ አምላኬ ይላል ጌታ ኢየሱስ ክርስቶስ። እንደዚሁም በዮሐንስ ወንጌል ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ እሄዳለሁ ይላል። ለምንድን ነው ጌታ ኢየሱስ ክርስቶስ አምላክ ከሆነ አምላኬ የሚለው? አሁንም ዮሐንስ ለምንድን ነው አምላኩ የሚለው? ከዚህ ትምህርት የተነሳ ብዙ የሐሰት ትምህርቶች ተፈልፍለዋል። የሥላሴን ትምህርት የሚቃወሙ ሰዎች ተነስተዋል። ከዚህ የተነሳ በሚቀጥለው ሳምንት የማስተምረው ትምህርት ኢየሱስ ክርስቶስ ለምን አምላኬ አምላኬ እንዳለ፣ ዮሐንስ ለምን አምላኩ እንዳለ ነውና ያ ትምህርት እንዳያልፋችሁ ካሁኑ በማስታወቂያ መልክ ልንገራችሁ። እግዚአብሔርም ሁላችንንም ያስተምረናል። እግዚአብሔር አምላካችን ስሙ ይባረክ። ዛሬ ግን ይሄን አምላኩንና አባቱን አንዳንድ ቦታ ላይ አዳዲስ ትርጉሞች ምን ይሉታል? አምላክ የሆነውን አባቱን ብለው ተርጉመውታል። በጣም ያሳዝናል። ይሄ በጣም ስህተት ነው። አምላኩንና አባቱን ተብሎ ነው የተጻፈው። ፍቺውን ማግኘት ነው እንጂ የሚያስፈልገን ፈጽሞ እኛ የምናስበውን እንዲናገርልን ሌላ አይነት መጽሐፍ ቅዱስ አንፈጥርም። እግዚአብሔር ይመስገን። ስለዚህ አምላኩንና አባቱን እንድናገለግል ምን አደረገን? በጣም ደስ ይላል። እንድናገለግልም መንግስትና ካህናትን ላደረገን፣ መንግስት የሆነው ካህናት የሆነው እንድናገለግል ነው። ማንን? እግዚአብሔርን እንድናገለግልም። ቁጥር 5 ላይ እንግዲህ እንደተመለከትነው ተወደናል፣ ነፃ ወጥተናል። ከዛ ነገር ሁሉ አለቀ ደቀቀ አይደለም። ማለትም የመዳናችን ነገር ከኃጢአት ነፃ መውጣት ላይ የቆመ ነገር ሳይሆን፣ የመዳናችን ነገር ደግመዋለሁ፣ የመዳናችን ነገር ከኃጢአት ነፃ መውጣት ላይ የቆመ ነገር ሳይሆን ለማገልገልም የቀረበ ኃላፊነት ጭምር ነው። አስተውሉ። የዳናችሁት ከኃጢአታችሁ ነፃ ለመውጣት ብቻ ሳይሆን ለማገልገልም ኃላፊነትን ለመቀበል ነው ማለት ነው። ባለፈው ሳምንት እስራኤል ከግብፅ የወጣበት አወጣጥና እኛ ከዓለምና ከኃጢአት የወጣንበት አወጣጥ እንዴት እንደሚመሳሰል አሳይቻችኋለሁ። እግዚአብሔር አምላክ እስራኤልን ከፈርዖን ባርነት ሲያወጣው እንዲያገለግለኝ ሕዝቤን ልቀቅ ነበር ያለው። ዛሬም እግዚአብሔር አምላክ እኔና እናንተን ከዚህ ጨለማ ዓለም ከኃጢአት ነፃ ሲያወጣን እንዲያገለግለኝ ሕዝቤን ልቀቅ ብሎ ነው ያስወጣን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር አምላክ እስራኤልን ከግብፅ ሲያወጣው የእስራኤል ሕዝብ ወደ አምላኩ ተመልሶ፣ መጀመሪያ የአብርሃም ልጅ ነው፣ የኪዳን ልጆች ናቸው። ግን በግብፅ ባርነት ውስጥ ስለነበሩ አሁን ተመልሰው ተዋጅተው ቤዛ ተከፍሎላቸው ነፃ እንደወጡት ባለፈው እንዳየነው በበጎች በጠቦቶች ደም መቃኑንና ጉበኑን ቀብተው እንደወጡት እኛም በክርስቶስ ኢየሱስ መውጣታችንን ባለፈው አስረድቻለሁ። ስለዚህ እግዚአብሔር አምላክ እስራኤልን ከግብፅ ሲያወጣው የእስራኤል ሕዝብ ወደ አምላኩ ተመልሶ ቅዱስ ሕዝብና የካህናት መንግስት እንዲሆንለት አስቦ ነው። እደግመዋለሁ። እግዚአብሔር እስራኤልን ከግብፅ ሲያወጣው ቅዱስ ሕዝብና የካህናት መንግስት እንዲሆኑለት አስቦ ነበር ያወጣቸው። ልክ እንደዚሁም እኛን ከኃጢአት ባርነት ከድቅድቅ ጨለማ ነፃ ወጥተን ወደሚደነቅ ብርሃን ስንመጣ ለእግዚአብሔር ቅዱስ ሕዝብና የካህናት መንግስት እንድንሆንለት ለማድረግ አስቀድሞ አስቦ ነው በክርስቶስ ያደረገው። እግዚአብሔር አንተን ያወጣህ፣ እግዚአብሔር አንቺን ያወጣሽ መንግስትና ካህናት እንድትሆኑለት አስቦ ነው። ድናችሁ በቃ ድኛለሁ፣ እግዚአብሔር የተመሰገነ ይሁን የመዳኔ ነገር እያልን እንድንኖር አይደለም። እዚህ ላይ ቃሉ እንደሚለው አምላኩንና አባቱን እንድናገለግልም መንግስትና ካህናት አደረገን። ዛሬ ብዙዎቻችሁን ለአገልግሎት encourage ላደርጋችሁ እፈልጋለሁ። ክርስቶስን የሚያሳይ መልካም ነገር እንድታደርጉ ላበረታታችሁ እፈልጋለሁ። አገልግሎት ማለት ሰዎችን በክርስቶስ መጥቀም ማለት ነው። በክርስቶስ መጥቀም ማለት ነው። ስለዚህ ከድቅድቅ ጨለማ ነፃ ወጥተን ወደሚደነቅ ብርሃን የመጣንበት ሚስጥሩ እግዚአብሔር አምላክ የካህናት መንግስት ሊያደርገን ስለፈለገ ነው። በዚህ ምክንያት ከኃጢአት ባርነት ነፃ በመውጣት ቅዱስ ሕዝብና የካህናት መንግስት እንድንሆን ተደርገናል፣ ተደርገሻል፣ አድርጎናል። እግዚአብሔር ይመስገን ተደርገናል። ይህን ልናውቅ ይገባል። እግዚአብሔር አምላካችን ስሙ ይባረክ። ለእስራኤል እንደዚህ ነበር የተባለው። ለእስራኤል ሕዝብ ከግብፅ ሲወጣ እንዲህ ነበር የተባለው። ላንብብላችሁ። ራእይ ይቅርታ፣ ዘጸአት ምዕራፍ 19 ላይ፣ ዘጸአት ምዕራፍ 19 ላይ ያለውን ላንብብላችሁ። ቁጥር 5 እና 6 እንደዚህ ይላል። አሁንም በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ እነሆ ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳን ይላል፣ ምንም እንኳን ምድር ሁሉ የእኔ ብትሆንም፣ እግዚአብሔር እኮ ነው እንዴ፣ ምንም እንኳን ምድር ሁሉ የእኔ ብትሆንም እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆኑልኛላችሁ። ይሄን ያላቸው ዘጸአት 19 ወዲያው እንዳወጣቸው ነበር የተናገራቸው። ምንም እንኳን ምድር ሁሉ የኔ ቢሆንም፣ ዛሬም ቅዱሳን ምድር እንኳን ምንም የእግዚአብሔር ብትሆንም፣ ዓለምና ሞላው የእሱ ቢሆንም፣ እናንተ ግን፣ እኔ ግን፣ እኛ ግን የእግዚአብሔር መንግስት ካህናት ልንሆን ከመካከላቸው ተመርጠን ተለይተን ወጥተናል። እንደዛ ነው የሚለው። ምንም እንኳን ምድር ሁሉ የእኔ ብትሆንም እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ ይላል። ወዲያውንም እስራኤልን እግዚአብሔር ከግብፅ እንዳወጣው እግዚአብሔር አምላክ ምንድን ነው ያደረገው? ሕግን በመስጠት የእስራኤልን ብሔራዊ መንግስት ነው ያቋቋመው። አይደለም እንዴ? ተሳሳትኩ? እግዚአብሔር እስራኤልን ከግብፅ ካወጣው በኋላ ሕግን በመስጠት ሕግ ያለው፣ ሕገ መንግስት ያለው የእግዚአብሔር መንግስት ነው ያቋቋመው። እግዚአብሔር አምላካችን ስሙ ይባረክ። ምክንያቱም ዘጸአት 19 ላይ ምን ብሏቸዋል? ለእኔ ያለ የተቀደሰ ሕዝብ የመንግስት ካህናት ትሆናላችሁ ስላላቸው እስራኤልን አወጣውና ሕግ ሰጠው። ሕገ መንግስት ሰጣቸውና ምን አደረጋቸው? የእስራኤልን መንግስት አቋቋመ። ማን? እግዚአብሔር። መንግስት ስንል እንግዲህ አንድ ህዝብ፣ አንድ የእግዚአብሔር ህዝብ፣ ብሔራዊ ማንነት ያለው ህዝብ እግዚአብሔር አቋቋመ። Wow፣ እንዴት ደስ ይላል!
እንዴት ደስ ይላል! እግዚአብሔር አምላካችን ስሙ ይባረክ። ከዛ የሚሻለው ደግሞ በክርስቶስ በአዲስ ኪዳን የተቋቋመው እንደሆነ እናያለን። በዚህም መሰረት እኛም የአዲስ ኪዳን አማኞች እንደ እስራኤል ሕዝብ ከሀገረ ግብፅ ባርነት ስር ባይሆንም እንኳን የወጣ ነው፣ በዚህ ዓለም ውስጥ ስንኖር ከኃጢአት ባርነት ከዚህ ጨለማ ገዛት ነፃ ወጥተን ለጌታ መንግስትና ካህናት እንድንሆን ተደረግን። ይህን ደግሞ ጴጥሮስ ራሱ ይመሰክራል። ሐዋርያው ጴጥሮስ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ላንብብላችሁ። ለእስራኤላውያን የተባለው ለእኔና ለእናንተ ተባለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ እናንተ ግን ከጨለማ ወደ አስደናቂ ብርሃኑ፣ የቀደመው ትርጉም ከጨለማ ወደሚደነቅ ብርሃን ነው የሚለው። እናንተ ግን፣ አንተ ግን፣ አንቺ ግን፣ እኔ ግን፣ እኛ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ስራ እንድታውጁ በጎነቱ እንድትናገሩ ይላል የቀደመው። የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ ይላል። ሃሌሉያ። ለእስራኤል በዘጸአት 19 ቁጥር 5 እና 6 የተባለው ለእኛ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ተባለልን። ለዚህም ነው አሁን በዚህ ክፍል ላይ ሲናገር ራእይ ምዕራፍ 1 ቁጥር 6 ላይ ሲናገር አምላኩንና አባቱን እንድታገለግሉ መንግስትና ካህናት አይደል የሚለው፣ እንድታገለግሉም መንግስትና ካህናት ላደረገን፣ እንድናገለግልም መንግስትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን አሜን። ለእግዚአብሔር ክብርና ኃይል ይሁን። ለምን? እግዚአብሔርን እንድናገለግል መንግስቱን እንድናገለግል ምን አደረገን? መንግስትና ካህናት አደረገን። እንግዲህ በእግዚአብሔር ቃል መሰረት እርግጠኛ ሆነን መናገር እንችላለን። የእግዚአብሔር መንግስት ህዝቦች እኛ ነን። የእግዚአብሔር መንግስት ህዝቦች ውስጥ አንተ አለህበት፣ አንቺ አለሽበት፣ እኛ አለንበት። እኛ ከዚህ ዓለም ላዳነን ጌታ እያገለገልነው በመንግስቱ እንድንኖር የተጠራን ህዝቦች ነን። የእግዚአብሔር መንግስት ህዝቦች እኛ ነን። በእግዚአብሔር መንግስት ውስጥ ያሉ ህዝቦች በሙሉ ሁሉም ካህናት በመሆናቸው ምክንያት ደግሞ መንግስቱ የካህናት መንግስት ነው። በእግዚአብሔር መንግስት ውስጥ ያለ ህዝብ በሙሉ ካህን ስለሆነ አምላኩን ስለሚያገለግል ነገ እናየዋለን። እዚህ ላይ መንግስትና ካህናት ስለሚል ነው መንግስት የሚለውን ያስቀደምኩት። በእግዚአብሔር መንግስት ያሉ ህዝቦች በሙሉ ካህናት በመሆናቸው ምክንያት የእግዚአብሔር መንግስት የካህናት መንግስት ነው። እግዚአብሔር የተመሰገነ ይሁን። አሜን። እንዴት ደስ ይላል! የካህናት መንግስት ነው ማለት ነው። ቤተ ክርስቲያን የእግዚአብሔር መንግስት ናት። ምክንያቱም ቤተ ክርስቲያን ማለት ምን ማለት ነው? ቤተ ክርስቲያን ስንል ኤክሌሲያ ነው እንላለን። እኛ ነን እያልን እየተመጻደቅን እንናገራለን ብዙ ጊዜ። ምን ማለት ነው ግን ቤተ ክርስቲያን ማለት ኤክሌሲያ ማለት ምን ማለት ነው? ልንገራችሁ። ኤክሌሲያ በቀደመው ዘመን የግሪክ ነገስታት ራሳቸው እነሱን ከህዝባቸው መካከል ሰዎችን መርጠው ወደ ሌላ አገር ልከው በዚያ የተቀመጠው መንግስታቸውን የሚወክለው አካል እሱ ኤክሌሲያ ይባል ነበረ። ለምሳሌ ታላቁ አሌክሳንደር በፔርዢያ አስቀምጧቸው የነበሩት የግሪክ ወታደሮች የግሪክ ኤክሌሲያ ነበሩ። ለምን? እኛ ደግሞ ለምን ኤክሌሲያ ተባልን? ይሄን በደንብ ስሙ፣ ይሄን በደንብ ስሙ። እግዚአብሔር አምላካችን ስሙ ይባረክ። ኤክሌሲያ ወይም ቤተ ክርስቲያን ማለት በበላይ ባለስልጣን ከህዝብ መካከል ተመርጠው የወጡና የላካቸውን ባለስልጣን ፈቃድ ለማስፈጸም በአንድ ስፍራ ለአንድ ዓላማ የተሰበሰቡ ሰዎች ማለት ነው። ልድገመው። ቤተ ክርስቲያን ወይም ኤክሌሲያ ማለት በበላይ ባለስልጣን ከህዝብ መካከል ተመርጠው የወጡና የወጡን በደንብ ያዙት። የወጡና የላካቸውን ባለስልጣን ፈቃድ ለመፈጸም በአንድ ስፍራ ለአንድ ዓላማ ተሰብስበው ያሉ ህዝቦች ማለት ነው። ይሄን ከቤተ ክርስቲያን ጋር ላያይዘው፣ ኤክሌሲያ ማለት በበላይ ባለስልጣን በእግዚአብሔር ከህዝብ መካከል ተመርጠው የወጡና የላካቸውን ባለስልጣን ክርስቶስን የእርሱን ፈቃድ ለማስፈጸም በአንድ ስፍራ አሁን ባላችሁበት ቦታ ማለት ነው ተሰብስባችሁ የእግዚአብሔርን መንግስት ወክላችሁ የምታገለግሉ ሰዎች እናንተ ቤተ ክርስቲያን ትባላላችሁ። ስለዚህ ቤተ ክርስቲያን የእግዚአብሔር መንግስት ናት። ጀርመን ውስጥ ያለው ኤምባሲ የኢትዮጵያ ኤምባሲ የኢትዮጵያ መንግስት ነው። ዓለም ውስጥ ያለነው እኛ ምንም ሀገራችን ሰማይ ቢሆንም ዓለም ውስጥ ያለነው እኛ የክርስቶስ መንግስት ነው። ዓለም ውስጥ ያለነው ደግሞ በቤተ ክርስቲያን ነው። እግዚአብሔር አምላካችን ስሙ ይባረክ። እኛ ከሰማይ አምላክ ጥሪ አግኝተን፣ ይህም በደንብ ስሙ። እኛ ከሰማይ አምላክ ጥሪ አግኝተን ከዓለም የወጣንና የመለኮትን ፈቃድ ለመፈጸም በአንድ ስፍራ በቤተ ክርስቲያን የተሰበሰብን ሰዎች የእግዚአብሔር መንግስት የእግዚአብሔር ካህናት ነን። ጌታ ኢየሱስ ክርስቶስ ከዚህ ዓለም የተቤዣቸው በቤተ ክርስቲያን ያሉ ህዝቦች ሁሉ የእግዚአብሔር አገልጋዮች ናቸው። ቲቶ እንዲህ አለ። ቲቶ ሲናገር ቲቶ ምዕራፍ 2 ቁጥር 14 ላይ ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ አሳልፎ ሰጥቷል። የእርሱ የሆኑትን ያነጻ ዘንድ መልካም የሚያደርጉትን ለመለየት የራሱ የሆኑትን ሊያነጻ ራሱን አሳልፎ ሰጥቷል። እናንተ ሰዎች እግዚአብሔር የወከላችሁ የእግዚአብሔር መንግስት ሰራተኞች በዚህ ምድር ያላችሁ የእግዚአብሔር ቤተክርስቲያን ናችሁ። ከኃጢአት ባርነት ነፃ የወጣው ሕዝብ በጌታ የታሰበለትን መልካም የሆነውን አገልግሎት ወይንም ስራ ባለቤቱ ለሆነው አምላክ ለክርስቶስ በነፃነት እንደ እግዚአብሔር ፈቃድ ሊያገለግል ተጠርቷል። ሊያገለግል ያልተጠራ ሰው የለም። እከሌ እኮ አገልጋይ ነው እንላለን። What about you? ስላንተ ምን ትላለህ? አገልጋይ እንድትሆን ነው የተጠራኸው። መንግስት እንድትሆን ነው የተጠራኸው። እግዚአብሔር አምላካችን ደግሞ የመንግስት ሰራተኛ ነህ ማለት ነው። በጀርመን Beamte ይባላሉ። የመንግስት ሰራተኞች ናቸው። የእግዚአብሔር መንግስት ሰራተኞች ከህዝብ መካከል ጠርቶ በአንድ ዓላማ በአንድ ስፍራ ለራሱ ዓላማ ያስቀመጣቸው የክርስቶስ ሰራተኞች ናቸው። ለዚህ ነው ምን ይላል? አምላኩንና አባቱን እንድናገለግልም ካህናትን መንግስትና ካህናት ላደረገን እግዚአብሔር አምላክ ስሙ ይባረክ። ክርስቶስ ምን አደረጋችሁ? ምንድነው ያደረጋችሁ ቢባል አገልጋይ። የማን አገልጋይ? የእግዚአብሔር አገልጋይ። ይህን ታውቃላችሁ? ክብር ለጌታ ይሁን። በእርግጥ እግዚአብሔርን ማገልገል ባርነት አይደለም። ልጆች አይደለንም እንዴ? ምክንያቱም አገልጋይ የሚለው በቀደመው ትርጉም ባሪያ ስለሚል እግዚአብሔርን ማገልገል ባርነት አይደለም፣ በአባት መስሪያ ቤት እንደ መስራት ነው። እደግመዋለሁ። እግዚአብሔርን ማገልገል ባርነት ሳይሆን በአባት መስሪያ ቤት እንደ መስራት ነው። አንድ ጊዜ ከጆ ባይደን በፊት፣ ከፕሬዚደንት ጆ ባይደን በፊት የነበሩት የአሜሪካ ፕሬዚደንት ዶናልድ ጄ ትራምፕ ወደ ፕሬዚደንትነት ሲመጡ የራሳቸውን ቤት፣ የራሳቸውን መንግስት በለው፣ የራሳቸውን ሀብት እንድታስተዳድርላቸው አሳልፈው የሰጡት ለልጃቸው ለኢቫንካ ነበር። ታስታውሳላችሁ? ኢቫንካ ነበረች የምታስተዳድረው። የአባቷን ድርጅት እንድታስተዳድር አሳልፈው ሰጥቷት። ምንም እንኳን አባቷን ታገልግል እንጂ ኢቫንካ ባሪያ አልነበረችም፣ ልጅ ናት። ልክ እንደዚያው ነው እናንተና እኔም፣ ልክ እኛም እንደዚያው ነው። የእግዚአብሔር ልጆች ሆነን አገልጋዮች ተደርገናል። ከመዳናችን ጋር የክህነት አገልግሎት ስላገኘን ሁላችንም በአንድነት ካህናት ህዝቦች ነን። ካህናት ህዝቦች ነን ማለት ነው። እስራኤላውያን ከግብፅ ጭቃ አቡኪነት ወደ እግዚአብሔር አገልጋይነት እንደተሻገሩ ሁሉ ስሙ፣ እስራኤላውያን አንዴ ገለባ ጎደለ፣ አንዴ ገለባ አነሰ፣ ሂዳቸው አምጡ እየተባሉ እየተገረፉ ሲያገለግሉበት ከነበረው ከግብፅ ጭቃ አቡኪነት ወደ እግዚአብሔር አገልጋይነት እንደመጡት ሁሉ እኛም ከኃጢአት አረንቋ ወጥተን የቅዱሱ የእግዚአብሔር አገልጋዮች ሆነናል፣ ተደርገናል። አሜን። ብሩኬ ተባረክልኝ። የምትጽፈው ነው ያየሁት ነው። ተባረክልኝ። አንዳንድ ሰዎች በጣም ከሚያሳዝን ዓለም ውስጥ እንደወጡ ሲመሰክሩ ሰማለሁኝ። በጣም ለብዙ ዘመናት ያለ ተስፋ ኖረን የሚል የወንድማችን ተስፋዬ ገቢሶ መዝሙር አለ። እግዚአብሔር በልጁ ጠራን ከሩቅ አገር ይላል። አንዱ ስንኝ ላይ እግዚአብሔር በልጁ ጠራን ከሩቅ አገር ብሎ ነው የዘመረው። አንድ ቀን በጣም የምወደው ጓደኛዬ ሲመሰክር መሰከረና ሲጨርስ አንድ ሌላ ወንድም ደግሞ ሊመሰክር ሲነሳ እንዲህ አለ። እሱ ደግሞ ከእኔ በጣም ከራቀ አገር ነው የመጣው አለ። ማለት በጣም ዓለማዊ ውስጥ ሆኖ በዓለም ውስጥ ብዙ ጥፋት ውስጥ የነበረ ሰው ነው ማለት ነው። ክርስቲያንዬ እንኳን ደህና መጣ። እንደዚህ አለ። እግዚአብሔር ደግሞ እኛን ከዚህ ዓለም ከየነበርንበት ስርቻ ከየነበርንበት ሁኔታ ራሳችንን እንኳን ብናደንቅ ከመርገም ጨርቅ ከማይሻለው ጽድቃችን ነፃ አውጥቶ የእግዚአብሔር አገልጋዮች የእግዚአብሔር ልጆች ያደረገን እንድናገለግል ነው። ግብፅ ጭቃ ያቦካ ነበር፣ እኛ ኃጢአት እናቦካ ነበር። እግዚአብሔር አምላካችን ግን በምሕረቱ ባለጸጋ ስለሆነ በልጁ በኢየሱስ ክርስቶስ እንደገና አገልጋዮቹ አደረገን። ለዚህ ነው አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገን። በዚህ ክፍልም ሆነ በራእይ 5:10 ላይ ራእይ 5:10 ላይ እንዲህ ይላል፣ ለአምላካችንም መንግስትና ካህናት አደረግሃቸው ይላሉ፣ እነርሱም በምድር ይነግሳሉ የሚል ቃል ታገኛላችሁ። ስለዚህ በራእይ 5:10 ላይ ያለውን ሐሳብ ስናጠና ይሄንም ክፍል ሆነ ያን ስናጠና አሁን በዚህ በስጋዊ ሕይወታችን እያለን መንግስትና ካህናት እንደሆንን እንጂ ንጉስ ወይም ነገስታት እንደሆንን የሚገልጽ ሐሳብ የለም። አሁን የክርስቶስ መንግስትና ካህናት እንጂ ነገስታት እንደሆንን አልተጻፈም። ግን ጊዜ ይመጣል። ያን ጊዜ ነገስታት እንሆናለን። ለአምላካችንም መንግስትና ካህናት አደረግሃቸው፣ እነርሱም በምድር ይነግሳሉ ነው የሚለው። አሁን ካህናት አድርጋቸዋል፣ የሚነግሱበት ጊዜ ይመጣል ተብሎ ነው የተጻፈው ስለሚል መንግስት መደረጋችን አሁን ሲሆን የመንገሳችን ነገር ግን ገና ለወደፊት የሚመጣ ነው። በአጠቃላይ እንነግሳለን የሚለው ሐሳብ ገና በሚመጣው ዘመን የሚሆን ትንቢት ነው። ቃሉም ይህን ያስረግጥልናል። ራእይ 22:5 ላይ ያን ያስረግጥልናል። እንዲህ ይላል፣ ከእንግዲህ ወዲህ ሌሊት አይኖርም፣ ጌታ አምላክ ስለሚያበራላቸው የመብራት ወይም የፀሐይ ብርሃን አያስፈልጋቸውም፣ ከዘላለም እስከ ዘላለም ይነግሳሉ ይላል። መቼ? መጨረሻ ላይ። እንደዛ እንደሚል ቃሉ የመንገሳችን ጉዳይ ገና የሚመጣ ነው። አሁን ግን የመንግስቱ ሰራተኞች ቅዱስ ካህናት ነን። ሃሌሉያ። በሚመጣው ዘመን ቢሆን እነግሳለን ብለን ስንል ራሱ በሚመጣውም ዘመን እነግሳለን ብለን ስንል ማወቅ ያለብን አንድ ነገር አለ። እርሱም ንጉሱ ክርስቶስ ነው። እኛም አብረን እንገዛለን ወይም እናስተዳድራለን ማለታችን ነው። ይህን አስታውሱ። ንጉሱ ኢየሱስ ክርስቶስ ነው። እኛም አብረን እንገዛለን፣ አብረን እናስተዳድራለን ማለት ነው። ጌታ ኢየሱስ ክርስቶስም የተናገረው እንደዚሁ ነው። በራእይ 3:21 ላይ ምንድን ነው ያለው? በራእይ 3:21 ላይ እንደምናነበው ዙፋኑ የጌታ ኢየሱስ ክርስቶስ እንደሆነ ነው። እንደዚህ ይላል፣ እኔ ድል ነስቼ ይላል ጌታ ኢየሱስ፣ እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን እንደተቀመጥኩ፣ እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን እንደተቀመጥኩ ድል የሚነሳው ከእኔም ጋር በዙፋኔ ላይ በዙፋኔ ላይ እንዲቀመጥ አደርገዋለሁ። ዙፋኑ የክርስቶስ ነው። የቀደመው ትርጉም ድል ለሚነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። ንጉሱ ክርስቶስ ነው። እኛ ግን አብረን እንገዛለን። ስለዚህ አልፎ አልፎ የምንሰማው አሁን ነግሰናል የሚለው አመለካከት ከትምህርታችን ቢወጣ መልካም ነው። ንጉስ ነኝ ምናምን፣ አሁን ንጉስ አይደለም፣ ገና ነው። ንግስና የሚመጣ ነው። ግን የንጉስ ካህናት ነው። አስተውሉ። አሁን በዚህም ክፍል እያጠናን ያለነው መንግስትና ካህናት አደረገን የሚል ነው እንጂ ነግሰናል የሚል አለመሆኑን ማስተዋል አለብን። ለወደፊት ግን ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ ግን ከእርሱ ጋር አብረን እነግሳለን። ይህም እርግጠኛና የእግዚአብሔር እውነት ነው። ሁለተኛ ጢሞቴዎስ 2:12 ይሄን ነው የሚነግረን። ሁለተኛ ጢሞቴዎስ 2:12፣ ሮሜ ምዕራፍ 8 ቁጥር 17፣ ባልሳሳት፣ ልሳሳት እችላለሁ፣ ግን ሮሜ ምዕራፍ 8 ውስጥ አለ። ብንጸና ከእርሱ ጋር ደግሞ እነግሳለን፣ ደግሞ እነግሳለን። Future ነው የሚያወራው። ብንክደው ግን እርሱ ይክደናል ይላል። ከዓለም ነፃ የወጣኸው፣ ከዓለም ነፃ የወጣሽው፣ ከዓለም ነፃ የወጣሁት፣ ከዓለም ነፃ የወጣ ነው በሙሉ በአንድ መንግስት ውስጥና በአንድ ንጉስ ስር ሆነን በንጉሱ ዙፋን ማለትም በንጉሱ ስልጣን ግን የምንገዛበት ጊዜ ይመጣል። በንጉሱ ስልጣን ለማገልገል እንሾማለን። ደግሜ ይሄን ልንገራችሁ። ከዓለም ነፃ የወጣ ነው እኛ በሙሉ በአንድ መንግስት ውስጥና በአንድ ንጉስ ስር ሆነን በንጉሱ ዙፋን ማለትም በንጉሱ ስልጣን እኛም ልንገዛ ልናስተዳድር እንሾማለን። ይሄ ጊዜ ይመጣል። የሚሆነው ልክ የዳዊት መንግስት እንደነበረው ነው። ስለ ዳዊት መንግስት ስታነቡ መጽሐፍ ቅዱስ የሚነግረን አንድ ሚስጥር አለ። የዳዊት አንደኛ ዜና ላይ ነው የምታገኙት። አንደኛ ዜና ምዕራፍ 18 ቁጥር 17 ላይ ንጉሱ ማን ነው? ዳዊት። ልጆቹስ የነገስታት ልጆች ናቸው፣ የንጉስ ልጆች ናቸው። ግን እንዲህ ይላል፣ የዳዊት ወንዶች ልጆች ይላል ደግሞ ከንጉሱ ቀጥሎ የበላይ ሹሞች ነበሩ ይላል። የዳዊት ልጆች ከንጉሱ ቀጥሎ የበላይ ሹሞች ነበሩ ተብሎ እንደተጻፈው ሁሉ በአዲስ ኪዳንም ጌታ ኢየሱስ ክርስቶስ ለሐዋርያቱ የሰጣቸው ተስፋ ከዚህ ጋር ተመሳሳይ ነው። ታስታውሱ እንደሆነ ማቴዎስ 19 ቁጥር 28 ላይ ሐዋርያው ቅዱስ ጴጥሮስ ምን አለው? እኛስ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን ብሎ ጌታን ጠየቀው። ጌታ የመለሰለት መልስ አስደናቂ ነው። እንዲህ አለው። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ በሚመጣው አዲስ ዓለም የሰው ልጅ በክብሩ ዙፋን፣ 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 የሰው ልጅ በክብሩ ዙፋን በሚመጣበት ጊዜ፣ በእርሱ ዙፋን በሚመጣበት ጊዜ እናንተም የተከተላችሁኝ በ12 ዙፋን ላይ ተቀምጣችሁ በ12ቱ የእስራኤል ነገድ ላይ ትፈርዳላችሁ። Who is the king? ጌታ ኢየሱስ። እነሱም በእርሱ ዙፋን ስር ሆነው በዙፋኖች ላይ ተቀምጠው ያገለግላሉ። ንጉሱ ክርስቶስ ነው። እንደዚሁም ጌታ ተመልሶ በ1000 ዓመት መንግስት ሲመጣ በምድር ላይ ቅዱሳን አብረውት እንደሚነግሱ በቃሉ ውስጥ ተጽፎ እናነባለን። እነግሳለን። ጌታ ተመልሶ ሲመጣ እስከዚያውስ መንግስት ነን። ሰማይ ያለውን የእግዚአብሔር መንግስት ወክለን በምድር እንደ አምባሳደር የምንኖር የእግዚአብሔር መንግስት ሰራተኞች ነን። ራእይ 20 ከ4 እስከ 6 ሁላችንም እናውቀዋለን። ስለ ሺህ ዓመት መንግስት ስናጠና በደንብ አድርገን አይተነዋል። እንደዚህ ይላል ራእይ 20 ከቁጥር 4 እስከ 6። ቀጥሎም ዙፋኖችን አየሁ፣ ዙፋኖችን አየሁ፣ ዙፋኖችን አየሁ። በዙፋኖቹም ላይ ለመፍረድ ስልጣን የተሰጣቸው ሰዎች ተቀምጠው ነበር። ለመፍረድ ደግሞም ስለ ኢየሱስ ምስክርና ስለ እግዚአብሔር። እነርሱም ለአውሬው ምስል ለእርሱ ምስል አልሰገዱም፣ በግንባራቸውም ወይም በእጃቸው ላይ የአውሬውን ምልክት አልተቀበሉም። እነርሱም ከሞት ተነስተው ከክርስቶስ ጋር 1000 ዓመት ነገሱ። የቀሩት ሙታን ግን 1000 ዓመት እስኪፈጸም ድረስ ከሞት አልተነሱም። ይህ የመጀመሪያው ትንሣኤ ነው። በመጀመሪያው ትንሣኤ ተካፋይ የሚሆኑ ብፁዓንና ቅዱሳን ናቸው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ነገር ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ንጉሥም ካህንም ይሆናሉ። ከእርሱም ጋር 1000 ዓመት ምን ይላሉ? ይነግሳሉ። የሚመጣ ነው። ስለ future ነው የሚያወራው የሚናገረው። ይቅርታ፣ ቃሉ የሚያወራው አይባልም። ስለዚህ ወገኖች ሆይ፣ ዙፋኑ የጌታ ነው። እኛ ግን ለመፍረድ በእርሱ ዙፋን ልክ ጃንሆይ እንደራሴ እንደሚሾሙት እንደራሴ ያሬድ ተብዬ የክርስቶስ እንደራሴ ሆኜ የማገለግልበት ጊዜ ይመጣል። እግዚአብሔር አምላካችን ስሙ ይባረክ፣ ስሙ ይባረክ። ለዚህ ነው ቅድም ሁለተኛ ጢሞቴዎስ 2:12 ላይ እንዲህ ይላል፣ ብንጸና ከእርሱ ጋር ደግሞ እንነግሳለን። ሚሚዬ እንኳን ደህና መጣሽ። ብንጸና ምን እንሆናለን? ከእርሱ ጋር እንነግሳለን። ከእርሱ ጋር እንነግሳለን። እግዚአብሔር አምላክ ስሙ ይባረክ። ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው ግን እርሱ ይክደናል ተብሎ ተጽፏል። ብንጸና እንነግሳለን። ስለዚህ አሁን መንግስት ተደርገናል ነው የሚለው። ይህን ነገር አሁን ከልባችሁ እንድትሰሙ ይፈልጋል። መንግስት ደግሞ የራሱ የሆነ ስርዓትና አሰራር አለው። ስርዓተ ቢስ የሆነ ከሆነ መንግስት የለም ማለት ነው። አደራ ወደ ፖለቲካ እንዳትወስዱብኝ። መንግስት ከሆነ ግን ስርዓትና አሰራር አለው። ማንም ሰው መንግስት ሲያቋቁም፣ አሁን እዚህ ጀርመን የተመረጡት ፓርቲዎች መንግስት ሲያቋቁሙ የራሳቸውን ሰራተኞች በእያንዳንዱ Ministerium እያንዳንዱ ቦታ ላይ ይሾማሉ። ነገሮችን ይቀያይራሉ። ለምን? መንግስት ሆነዋል። መንግስት ስርዓትና አሰራር አለው። ስለዚህ በእግዚአብሔር ቤትም ውስጥ ስርዓትና አሰራር አለው። እንዴት መኖር እንደሚገባ ልናውቅ ይገባል። ለምን? መንግስት ተደርገናል። እንዴት መኖር እንደሚገባ፣ እንዴት ማገልገል እንደሚገባን ማወቅ አለብን። እቺ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ያለችውን ቃል ሁላችንም እናውቃታለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 5 ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት የነገረው ነው። ቶሎ ወደ አንተ መምጣት እፈልጋለሁ፣ ድንገት እንኳን ብዘገይ ነው የሚለው። ይህን የምጽፍልህ ብዘገይ እንኳን ይለዋል፣ ብዙዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው እንድታውቅ ነው። ብዙዎች፣ አዎ፣ እነማን? እኛ። ብዙዎች በእግዚአብሔር ቤት እንዴት መኖር እንደሚገባ፣ መኖር እንዳለባቸው እንድታውቅ ነው። ቤቱም ይላል የሕያው እግዚአብሔር ቤተ ክርስቲያን፣ ይኸውም የእውነት አምድና መሰረት ነው። የእግዚአብሔር ቤት፣ የሕያው እግዚአብሔር ቤት፣ የእግዚአብሔር ቤተ መንግስት፣ ቤተ ክርስቲያን የአኗኗር አይነት አላት። ይህን የምጽፍልህ ብዘገይ እንኳን በእግዚአብሔር ቤት እንዴት መኖር እንዳለባቸው ታውቅ ዘንድ ነው። ቤቱም የሕያው እግዚአብሔር ቤተ ክርስቲያን ይኸውም የእውነት አምድና መሰረት ነው። እንዴት መኖር እንደሚገባ ቤተ ክርስቲያን ውስጥ ለካ ስርዓት አለው፣ ስርዓት አለው። እንደፈለጉ መኖር አይቻልም። እንደ ንጉሱ ፈቃድ ነው መኖር የሚቻለው። እንደ ባለቤቱ ፈቃድ ነው መኖር የሚቻለው። ይህን እግዚአብሔር አይኖቻችንን ያብራልን። ቤተ ክርስቲያን እንደ ጌታ ኢየሱስ ክርስቶስ ቤተ መንግስት መታየት አለባት። ማናቸውንም እንደወደድን የምናደርግባት ቦታ ሳይሆን የንጉሱን ፈቃድ አውቀን ተጠንቅቀን የምናገለግልባት ስፍራ ናት። እደግመዋለሁ። ቤተ ክርስቲያንን እንደ ክርስቶስ ቤተ መንግስት ማየት መጀመር አለብን። መንግስት ተደርገናልና ማናቸውም የምንፈልገውን ማናቸውንም እንደወደድን የምናደርግባት ቦታ ሳይሆን የንጉሱን ፈቃድ አውቀን ተጠንቅቀን የምናገለግልባት ስፍራ ነች። እንደ እግዚአብሔር ፈቃድ በመንግስቱ ውስጥ እያገለገልን ጌታ ኢየሱስ ክርስቶስን እንድንጠብቀው ጌታም ይፈልጋል፣ እግዚአብሔርም እኛን ያብቃን። መንግስት ተደርገናል። በቤተ ክርስቲያን ውስጥ ያው governance አለ። ስለዚህ ለስልጣን መገዛት፣ በስርዓት ማገልገል የግድ ነው። እግዚአብሔር አድመኝነትን ይጠላል እኮ የሚለው ለዚህ ነው። ለምን? የእግዚአብሔር መንግስት ስለሆነች። ቤተ ክርስቲያንን እንደ መንግስት መመልከት እንግዲህ አንዳንዴም አስፈላጊ ነው ማለት ነው። እንደ ቤተ መቅደስ እናያታለን፣ እንደ ቤተ መንግስትም እናያታለን። አንድ ጊዜ ጌታ ኢየሱስ ክርስቶስን ፈሪሳውያን ቀረቡና ጌታ ሆይ የእግዚአብሔር መንግስት መቼ ትመጣለች ምናምን ብለው ጠየቁት። የምታገኙት ሉቃስ 17 ላይ ነው። 20 እና 21 አንብቡት። 20 እና 21 ላይ ነው። ልክ ነው። ሉቃስ 17 20 እና 21 ፈሪሳውያን የእግዚአብሔር መንግስት መቼ እንደምትመጣ ኢየሱስን በጠየቁት ጊዜ እንዲህ ሲል መለሰላቸው ይላል ቃሉ። የእግዚአብሔር መንግስት በሚታዩ ምልክቶች አትመጣም። ሰዎች እዚህ ነው ወይም እዚያ ነው ማለት አይችሉም። እነሆ የእግዚአብሔር መንግስት በመካከላችሁ ናት። የእግዚአብሔር መንግስት ንጉሱ ክርስቶስ ባለበት በዚያ ናት። ንጉሱ ክርስቶስ ባለበት በዚያ ናት። ክርስቶስ ከሌለ የእግዚአብሔር መንግስት የለችም። እግዚአብሔር በቤተ ክርስቲያኖቻችን ውስጥ መንግስቱን ያደረገው ክርስቶስን እኛ ጋር በማድረግ ነው። ክርስቶስ በመካከላችሁ ይሁን። አሜን። ለዚህ ነው ሁለት ወይንም ሶስት ሆናችሁ በስሜ በምትሰበሰቡበት በዚያ እገኛለሁ። ይሄ ቃሉ ሚስጥሩ ራሱ አያስደንቅም? ለምን? እሱ እስከተገኘ የእግዚአብሔር መንግስት በዚያ አለች። የእግዚአብሔር መንግስት በዚያ አለች። የጌታ ኢየሱስ ክርስቶስ መንግስት ንጉሱ ኢየሱስ ባለበት ቦታ ሁሉ አለች። ስለዚህ እኛ ቅድም ያልኩትን አንድ definition ልንገራችሁና ቤተ ክርስቲያን ወይም ኤክሌሲያ ማለት በበላይ ባለስልጣን ከህዝብ መካከል ተመርጠው የወጡና ለላካቸው ባለስልጣን የእሱን ፈቃድ ለመፈጸም በሌላ ስፍራ በአንድ ላይ የተሰበሰቡ ሰዎች ማለት ነው። በእግዚአብሔር ተመርጠን ከህዝብ መካከል ከዓለም ተመርጠን መጥተን በአንድ ስፍራ እናንተ ለምሳሌ ካናዳ ውስጥ ያላችሁት ካናዳ ኦቶዋ ውስጥ ልትሆኑ ትችላላችሁ። እግዚአብሔርን ወክላችሁ በዚያ ተቀምጣችኋል። እኛ በከለን በጀርመን በከለን ከተማ ነው ያለነው። አንዳንዶቻችሁ ኢትዮጵያ ውስጥ ነው ያላችሁት። ሁላችሁም እንደ ክርስቶስ ኤምባሲ መስራት መጀመር አለባችሁ። የእግዚአብሔርን መንግስት ወክላችሁ ነው እየኖራችሁ ያላችሁት። መንግስትና ካህናት ተደርገናልና። ይሄ ተደርገናል የሚለው ቃል ወይም ላደረገን የሚለው ቃል ትንሽ ልናገርበትና ልጨርስ። መንግስትም ሆነ ካህናት ተደረግን እንጂ እኛ በትጋታችን ወይም በፍላጎታችን ያገኘነው መብት አይደለም። ጌታ ነው ያደረገን። Thank you። እግዚአብሔር አምላካችን እኛን አድኖ ካህናትና መንግስት አደረገን ብለን ስንል ሌሎች ህዝቦችን አይወድም ማለታችን ደግሞ አይደለም። እንዲያውም ሌሎቹን ህዝቦች ስለሚወዳቸው ወደ መንግስቱ እንድናመጣ ነው በመካከላቸው ያስቀመጠን የእሱን መንግስት ወክለን። በጣም በስቃይ ውስጥ ያለፉት በሳውዲ አረቢያ የሚገኙ ወገኖቻችን ወደ ኢትዮጵያ ለመመለስ ኤምባሲን ይማጸኑ ነበር። የኢትዮጵያን ኤምባሲ ለምን? የኢትዮጵያ መንግስት ነው። የተወሰኑ ዛሬ ተመልሰዋል። ምስክርነታቸው በጣም ያሳዝናል። ለምን even ኤምባሲ አለን ማለት እንኳን አንችልም እስከ ማለት ደርሰዋል። ይቅርታ እንደ ፖለቲካ እንዳትወስዱብኝ። አንዳንዶቻችን የክርስቶስን መንግስት ወክለን እንደ ኤምባሲስ ሆነን በመከራ ውስጥ የሚያልፈውን ወደ ጥፋት የሚነዳውን በዓለም ውስጥ ያለውን ህዝብ ወደ እግዚአብሔር መንግስት ካልጠራንና ከዚህ ሞት ካላዳናቸው እንግዲያውስ እኛ የእግዚአብሔርን መንግስት ወክለን በዚህ ያለን ለማለት አንችልም፣ አንችልም። የማን እንደሆነ አላውቅም። Christ Embassy የሚባል አንድ church እንዳለ አውቃለሁ። የፓስተር ክሪስ እንደሆነ ብዬ ገምታለሁ። እያንዳንዳችን ባለንበት ከተማ የእግዚአብሔርን መንግስት ወክለን በስቃይ ውስጥ ለሚያልፈው ወደ እሳት ለሚነዳው ህዝብ ሰዎች እንድንጠራ፣ የመዳናቸውን መንገድ እንድናዘጋጅ እግዚአብሔር መንግስት አድርጎ ሾሞናል። ለዚህ ነው ወደ ዓለም ሁሉ እንድንሄድ የፈለገው። ምክንያቱም ዓለሙን ሁሉ እንዲሁ ወዷልና። ስለዚህ ምን አደረገ? እናንተ የእግዚአብሔርን መንግስት ወክሉ ተብላችሁ ባላችሁበት ከተማ ተቀምጣችኋል። እግዚአብሔር ቤተ ክርስቲያንን ይፈልጋታል፣ መንግስቱን ትወክላለች። ዛሬ በየቤታችሁ አኩርፋችሁ እንኳን የተቀመጣችሁ ሰዎች ብትኖሩ እባካችሁ የእግዚአብሔር መንግስት ጉዳይ ጨዋታ ስላልሆነ ብትጎዱም እንኳን ቢመስላችሁ ወደ ቤተ ክርስቲያን ተመለሱ። ከእግዚአብሔር ሕዝብ ጋር አንድ ላይ ሁኑ። ክርስቶስን አገልግሉ። መንግስት እንድትሆኑ ተጠርታችኋል። ጌታ ኢየሱስ ክርስቶስ ቤተ ክርስቲያኔን እመሰርታለሁ ነው ያለው እንጂ እሰራለሁ ነው እንጂ ያለው። ጌታ ኢየሱስ ክርስቶስ በጣም የሚተጉ፣ በጣም ከልባቸው የሚተጉ individual ክርስቲያኖች እንዲኖሩት አይደለም የሚፈልገው። በጣም የሚተጉ ቤተ ክርስቲያን እንድትኖረው ነው የሚፈልገው። ይቅርታ ድፍረት ከተናገርኩ። እኛም በዓለም ስንኖር ከዓለም ሳንወጣ የእግዚአብሔርን መንግስት ለማስፋፋት ሰዎችንም ሁሉ ከአምላካችን ጋር ታረቁ እያልን ለመመስከር፣ መንግስቱን ልናሰፋ፣ ዓለም የወደደበትን ፍቅሩን ልንገልጽ ልናሳያቸው እግዚአብሔርን ወክለን ጌታ እስኪመጣ ድረስ የሚድኑትን ሰዎች ወደ መንግስቱ ለመጨመር ትእዛዝ ተቀብለናል። ምክንያቱም ካህናትም ሆነን መንግስትም ሆነን እግዚአብሔር ያደረገን ዓላማው ለዚህ ነው። ይህን ያደረገው እግዚአብሔር ነው። ለዚህ ነው ከዛ ቀጥሎ ክብርና ኃይል ለሱ ይሁን ይላል። የእግዚአብሔር መንግስት ሰራተኛ መሆን፣ የእግዚአብሔር መንግስት ውስጥ መንግስት መደረግ፣ እውነቴን ነው የምላችሁ። እኛም እንደ ዮሐንስ ክብርና ኃይል ለእርሱ ይሁን ብለን እስክንጮህ ድረስ ደስ ሊያሰኘን የሚገባ ጉዳይ ነው። አንዳንዶቻችን ዛሬ ምናልባት የራሳችን መንግስት መስርተን ሊሆን ይችላል በቤተ ክርስቲያን ስም። መንግስቱ ግን የክርስቶስ ነው። አንዳንድ ሰዎች ሲሉ ሰማለሁ፣ ኪንግደም መስርተዋል ይባላል። ያሳዝናል። አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገን ነው የሚለው። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። እግዚአብሔር አምላካችን ሆይ እናመሰግንሃለን። እነዚህን ቅዱሳን ወንድሞቼና እህቶቼን ጌታ ሆይ በዚህ ቃል እንዳገለግላቸው ስትረዳኝ ጌታ ሆይ የራሴን ሐሳብ እንዳልጨምር የመንግስትህን ቃል ላይ ደግሞ እንዳላጎድል ጸጋህን ስላበዛህልኝ አመሰግንሃለሁ። እግዚአብሔር አምላካችን ሆይ እያንዳንዱ ሰው የመንግስትህ ሰራተኛ እንደሆነ አውቆ መንግስትና ካህናት ተደርገናል። መንግስት የተደረግነውን በአንድ ስፍራ በክርስቶስ ስም ስለተሰበሰብን ነው ብለን አምነን ቤተ ክርስቲያን እንድናጠናክራት ጌታ ሆይ ጸጋህን አብዛልን። ከስንፍና፣ ካላዋቂነት፣ ከክፋት ሁሉ ነፃ አውጥተህ ጌታ ሆይ እንደገና የመንግስትህ ሰራተኞች እንድታደርገን እጸልያለሁ። ክብር ሁሉ ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። እንግዲህ ይሄን ትምህርት አሁኑኑ ወደ እንትናችን አስገባዋለሁ፣ ወደ ዩቲዩብ አስገባዋለሁ። በዚህ በእኔ ስም ያሬድ አሰፋ ይመር በሚለው ስሜ ዩቲዩብ ውስጥ ገብታችሁ ልታገኙት ትችላላችሁ። Subscribe እንድታደርጉ፣ ከወደዳችሁት ደግሞ አስተያየታችሁን እንድትሰጡ በጌታ ፍቅር እለምናችኋለሁ። እግዚአብሔር አምላክ ጸጋውን ያብዛላችሁ። ይህንን በማድረግ ደግሞ እንድታግዙኝ እጠይቃችኋለሁ እና ይሄን አድርጉ። ትንሽ መዝሙሩን የቅድሙን እንጨርሰውና እንወጣለን።
አዶናይ ነህ የበላይ፣ አዶናይ ነህ የበላይ፣ አዶናይ ነህ የበላይ።
ፌስቡኮች ደህና ደሩ። እስከ ነገ።